አሁን አሁን በምንመለከትበት ጊዜ አንደኛ ደረጃ ላይ፣ ሁለተኛ ደረጃ ላይ፣ አልፎ ተርፎም ዩኒቨርሲቲዎች ላይ ሴቶች በጣም ከፍተኛ ውጤት ሲያስመዘግቡ እንመለከታለን። ነገር ግን በስራ ዓለም ላይ ስንገባ በአመራር ደረጃ የፖለቲካ አመራር ሊሆን ይችላል፣ በንግድ ስራዎች ላይ ሊሆን ይችላል፣ እንደዚሁም ደግሞ በተለያዩ ተቋማት ላይ ሴቶች እምብዛም መሪ ሲሆኑ አንመለከትም እና ይሄ ነገር ለምንድን ነው? ሴቶች ላይ አሁን መስራት ያለብን ነገር አለ ወይ የሚሉ ጥያቄዎች እንድናነሳ ግድ ይለናል። ዛሬ እንግዲህ በተለይ ሴቶች ከፍተኛ አመራር ላይ እንዲመጡ ምንድነው የሚያስፈልገው የሚለውን ከሚሰሩ የሴቶች ቡድኖች ጋራ የማደርገው ውይይት ይኖረኛል። አብራችን እንድትቆዩ ጋብዛችኋለሁ። እንግዲህ ቅድም ለማንሳት እንደሞከርኩት ሴቶች በ high school እያሉ፣ አንደኛ ደረጃ እያሉ ዩኒቨርሲቲዎች ላይ በጣም ከፍተኛ ውጤት ሲያስመዘግቡ እናያለን። ግን ደግሞ አመራር ብቃት ላይ ብዙም የሉም እያልኩኝ ነው። እንግዲህ ይህንን ለመወያየት ነው ከአንቺ ጋር የምፈልገው። ከዛ በፊት ግን ለተመልካቾች አንቺ ማን እንደምትባይ፣ የምትሰሩበት ድርጅት ምን እንደሚባል ግልጽ አድርገን እንጀምር።
እሺ፣ ስለጋበዛችሁን እዚህ በጣም አድርገን እናመሰግናለን። እኔ ቀመር ተማም እባላለሁኝ። በግል ሙያዬ የ business administration masters አለኝ። Economics background ነው እና በቤተሰብ ድርጅት ውስጥ ቢዝነስ ላይ በ manufacturing ዘርፍና ኤክስፖርት ዘርፍ ላይ ሰራለሁኝ። ከዚህ ጎን ለጎን ግን የዘንድሮ አመት የ2021 የ AWiB፣ Association of Women in Boldness፣ ፕሬዚደንት ነኝ ማለት ነው።
AWiB ምን ማለት ነው? እንግዲህ ተመልካቾች ግልጽ እንዲሆን እነዚህ ጽኑ ሴቶች ምን ማለት ነው? መቼ ነው የተመሰረተው?
Association of Women in Boldness በአማርኛው የጽኑ ሴቶች ማህበር የተቋቋመው እንደ European አቆጣጠር ኤፕሪል 8 2010 ላይ ነው። So ከተመሰረትን 11 አመት ሆኖናል። ማህበራችን ሲመሰረት መጀመሪያ አላማው አድርጎ የተነሳው የነበረው በተለያየ የስራ ዘርፍ ላይ፣ በንግድም ላይ ሊሆን ይችላል፣ በሌሎች ተቋማቶች ላይም በከፍተኛ አመራር ላይ ያሉ ሴቶችን ማገናኘት አላማው አድርጎ ነበር የተነሳው። ወቅቱ ላይ ብዙ እንደዚህ ሴቶች ተገናኝተው resource share የሚያደርጉበት፣ ሀሳብ የሚለዋወጡበት በቂ የሆነ መድረክ አልነበረም። በተለይ ደግሞ ከፍ ያለ ቦታ ላይ ሲወጡ የሚያጋጥማቸውን ተግዳሮቶች ሁሉ ተገናኝተው ሀሳብ የሚለዋወጡበት መድረክ አልነበረም። So ያንን አላማው አድርጎ በሁለት ጥሩ ጓደኛሞች ናሁሰናይ ግርማና ሮማን ክፍሌ የተቋቋመ ማህበር ነው። So በሂደት ግን ሌሎች ሌሎችንም ክፍተቶችን አይተናል። በተለይ በአመራር ብቃት ማሳደግ ላይ ሴቶች የተወሰነ ክፍተት እንዳለባቸው አይተን ወደዛ መስመርም ገብተናል ማለት ነው። So AWiB የሚሰራው ምንድን ነው? ሴቶችን እናገናኛለን፣ ራሳቸው ላይ በደንብ እንዲሰሩ፣ ወደ አመራር leadership ላይ እንዲመጡ፣ challenge ኣቸውን share እንዲያረጉ፣ resource share እንዲያረጉ እንትኑን ታዘጋጃለች ማለት ነው።
ስለዚህ ባለፉት 11 አመታት ሴቶችና ሴቶችን በማገናኘት ሴቶችና ሴቶች እርስ በርስ እንዲተናነጹ እንበለው እንደዛ በማድረግ የተለያዩ እንቅስቃሴዎችን አድርጋችኋል። Women of Excellence የሚባል ፕሮግራምም እንዳላችሁ አይቻለሁኝ እና ምንድን ነው ያ? ምን ለማድረግ ነው አላማውስ?
አዎ፣ so በውስጡ ብዙ ፕሮግራሞች አሉን። በባለፉት 11 ዓመታት ውስጥ ለአባላቶቻችን ስናቀርብ የነበረው ማለት ነው። አንደኛው ወደ Women of Excellence ከመምጣቴ በፊት ሌሎቻችንን ፕሮግራሞች ልዳስልሽ ብዬ ነው። አንደኛው በየሳምንቱ እዚህ የራሳችን ቢሮ ላይ resource center ኣችን ላይ የተለያዩ ስልጠናዎችን ለራስም ለስራ ቦታም እድገት የሚረዱ ስልጠናዎችን ለአባላቶቻችን እንሰጣለን። በየወሩ አንድ ቀን የመጀመሪያው ሐሙስ ላይ እንደ European አቆጣጠሮች ማለት ነው ተገናኝተው ሴቶች ሀሳብ የሚለዋወጡት፣ ወንዶችንም እንጋብዛለን። እዛ ላይ የተለያዩ ሀገራችን ላይ ያሉ ጉዳዮችን አንስተን እንወያያለን። ይህንንም መድረክ ደግሞ እንዴት ነው ለመገናኛም አድርገን እንጠቀማለን ማለት ነው። ከዛ ባሻገር ደግሞ በየአመቱ አምስት እና ስድስት ሴቶችን አውጥተን Women of Excellence ብለን እንሸልማለን። የ Women of Excellence አላማ ምንድን ነው? በሀገራችን ብዙ ጥሩ ቦታ የደረሱ፣ ለማህበረሰቡ ከፍተኛ አስተዋጽኦ የሚያደርጉ ሴቶች አሉ። አናቃቸውም፣ ግን ብዙ ስራ ይሰራሉ። So እነዚህን ሴቶች አውጥቶ ማመስገን፣ መሸለም አንደኛው አላማ ነው። ከዚሁ ባሻገር ደግሞ ለታች ለሚመጡት ታናናሽ እህቶቻችን እንደ role model ሆነው እንዲያገለግሉ እነዚህን ሴቶች አጉልተን እናወጣለን ማለት ነው። ታሪካቸውን በደንብ አድርገን በቪዲዮ ተዘጋጅቶ website ኣችንም ላይ ዝግጅቱም ላይ ይታያል። የመጡበትን ሂደት፣ ያለፉበትን journey፣ challenge ኣቸውን ሁሉ እዛ ላይ share ያደርጋሉ እና እነዚህ ሴቶች አጉልተን ማውጣታችን ለ role model ነት ወሳኝ ነው ብዬ አስባለሁ።
ስለዚህ ከዚህ ቀደም በተለያየ መድረኮች ላይ የላቀ አስተዋጽኦ ያበረከቱ ሴቶችን ተሸልማችኋል። እነማን እነማንን ማንሳት ይቻላል?
በጣም ብዙ ሴቶች፣ so በባለፉት 11 ዓመታት ውስጥ ስምንት ጊዜ አድርገናል ይሄንን ዝግጅት። 53 ሴቶችን አምጥተን ሸልመናል። ለምሳሌነት ለማንሳት የ2019 ላይ ዶክተር ሰላሜነሽን ሸልመናል። ከእሷ ጋር አብረውም አምስት ሴቶች፣ ዛፍ Pharmaceutical ባለቤት፣ እንዲሁም አዜብ ወርቁ የአርትስ ቲቪ ባለቤት፣ የ2019 ትዝ የሚሉኝ ማለት ነው። ሰላሜነሽ ማለት ደግሞ የጎጆ መስራች ናቸው። ዶክተር ሊያ አሁን የጤና ጥበቃ ሚኒስቴራችን የ2014 የኛ Women of Excellence ነበረች። ነፍሷን ይማር ዘሚ ዩኑስ እንዲሁ የኛ Women of Excellence ነበረች። So እነዚህ ሰዎች ማህበረሰቡ ከማውጣቱ በፊት እኛ ከውስጥ ፈልፍለን አውጥተን ታሪካቸውን እንናገራለን ማለት ነው።
እንደው እንደዚህ ስታደርጉ ቅድም እንደነገርሽኝ ታች ላለ ነው እና እየመጡ ላሉ ደግሞ ትንንሽ ልጆች፣ ሴቶች ልጆች በተለይ እንደ ምሳሌ እንዲሆኑ፣ ቅድም እንዳልሽው role model እንዲሆኑ ነውና አንዳንድ ጊዜ ምን ነገሮች ያለው እነዚህ ሴቶች በጣም ከኛ ርቀው ያሉ ናቸውና ይሄ ነገር እነሱ ጋር መድረስ ከነሱ ጋር አንገናኝም የሚል አይነት ስሜቶች አንዳንዱ ጋር ያለው relatable አይደለንም አይነት ነገሮች ያለሁኝና እነሱ የደረሱበት ብዙ ነገር አልፎ ቢሆንም እናንተ ባጭሩ ሴቶቹ relate ከነሱ ጋር ያደርጋሉ ብላችሁ ታምናላችሁ?
በሚገባ። ለዛም ነው ታሪካቸውን ስትሰሚው፣ እኔ አሁን እንደው በግሌም ብነግርሽ የሆነ ቦታ መድረስ ብዬ አስባለሁኝ፣ ግን መንገዱን አናቀውም። እንዴት ነው የሚደረሰው? የሚታዩን ሁሉ ተግዳሮቶቹ፣ challenge ኦቹ ናቸው እንጂ እዛ ጋር የሚደረስም የሚኮንም አይመስልም እነሱ ጋር እዛ ላይ ስናይ ማለት ነው። So የእነሱን ታሪክ ስንሰማ ግን ታሪካቸው ሲነገር ልክ እንደኛ እንደ ማንኛውም ሴት ብዙ challenge ኦችን አልፈው ነው እዛ የሚደርሱት። ዋና ምንድነው ጽናቱ ነው እና የእነሱን ታሪክ መስማታችን፣ ያለፉበትን challenge መስማታችን እንደውም more relate እንድናረግ፣ ልንደርስ እንደምንችልም እንድናምን ያደርገናል ማለት ነው። So ያንን ታሪኩን አውርደን በሁላችንም ልክ ሰፍተን እናቀርበዋለን ማለት ነው። ከዚሁ በተጨማሪ ማለት የምፈልገው ከነሱም ባሻገር ይሄ weekend ላይ የምንገናኘው ቅዳሜ ቅዳሜ ሁሌ ደስ የሚለው የኤውብ አንዱ ባህል ምንድን ነው? ይሄ experience ን share ማድረግ። ቅዳሜ ተገናኝተው ሴቶች ሀሳባቸውን ይለዋወጣሉ። ያጋጠማቸውን life challenge openly ያለምንም እንዴት ነው judgment፣ እርስ በርስ ያለምንም ፍረጃ እርስ በርስ ሀሳባቸውን ይለዋወጣሉ። So እኔ ብቻዬን አይደለሁም የሚለውን ሀሳብ በጣም ውስጣችን ላይ ያሰርጻል ማለት ነው እና ይሄ የሁላችንም challenge ነው። So ደግሞ ቻሌንጁ ብቻ ሳይሆን እንዴትም እንዳለፉትም ስለምንማር ያንን ወስደን ወራሳችን ህይወት ላይ ማምጣት እንችላለን ማለት ነው። So እንደ እህትማማችነት አይነት ስሜት ይፈጥራል በጣም።
እንዴት ነው ቪዲዮ ተመቻችሁ? ከታች subscribe የምትለዋን link ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩሱ ያግኙ።
እንግዲህ አሁን በርካታ ሴቶች አሉ፣ ወደ አመራርም ላይ ያሉ አሉ። ግን ምናልባት እናንተ አለመኖራችሁን ላያውቁ ይችላሉ። ይሄንን ድግግፍ ላያውቁ ይችላሉ። ይሄንን የእህትማማችነት ማህበር ላያውቁ ይችላሉ። እና በምን መስፈርት ነው ሴቶች ወደ እናንተ እንዲመጡ የምታደርጉት? ሌሎች ስለ እናንተ አውቀው የበለጠ ራሳቸውን ደግሞ እንዲያበቁ የምታደርጉት በምን መንገድ ነው?
So እኛ እስከ ዛሬ ባለፉት almost 800 ያህል አባላቶች አሉን። አሁንም ቢሆን ብዙ ፕሮግራሞች እናዘጋጃለን። በቂ አባላት አሉን ብለን አናምንም። ምናልባት እንግዲህ ይሄ የእናንተም ድጋፍ ያደርግልናል ማለት ነው። በተለያዩ social media ዎች ላይ እንወጣለን። እንዲሁም ደግሞ ድርጅቶችን ሄደን እናናግራለን። በድርጅታቸው ስር ያሉ ሴቶችን፣ በመካከለኛ ደረጃ ያሉ አመራር ሴቶችን ወደ እኛ እንዲልኩ፣ ብቃታቸውን እንድናሳድግና ከዛም አልፈው ወደ ከፍተኛው አመራር እንዲሄዱ ድርጅቶችንም ሄደን እናናግራለን ማለት ነው። ይህንንም እናመቻቻለን ለሴቶች።
ስለዚህ በዚህ አጋጣሚ ለማን ጥሪ ማድረግ ትፈልጊያለሽ? ለሁሉም ሴቶች ወይስ ለድርጅቶች? ይሄን አጋጣሚ፣ ይሄን መድረክ ተጠቅመሽ ወደ እኛ ብትመጡ ይሄን ታገኛላችሁ በያቸው እስኪ።
So ራሷ ላይ መስራት፣ ራሷን መለወጥ የምትፈልግ ambitious የሆነችን ሴቶች ሁሉ ወደዚህ እጋብዛለሁኝ። ኤውብ እጅግ ራሳችሁ የምትለውጡበት፣ ራሳችሁ የምታገኙበት፣ ውስጣችሁ የተደበቀ እምቅ ችሎታ ሁሉ የምታወጡበት መድረክ ነውና መታችሁ አባል ሁኑ፣ ተጠቀሙ፣ አብረን እንደግ፣ እንለወጥ እላለሁኝ። አመሰግናለሁ።
በጣም አመሰግናለሁ ቀመር።
እሺ።
እሺ፣ ዛሬ እንግዲህ ስለተገናኘን ደስ ብሎኛል። መጀመሪያ ስምሽ ማን ነው?
እሺ፣ ጀሚላ ሀሚድ እባላለሁ። የ Ethiopian Physiotherapy Association ሕክምና ማህበር ፕሬዚዳንት ነኝ። እንዲሁም የኔክሰስ Physiotherapy Clinic general manager እና senior physiotherapist ነኝ።
እንግዲህ ዛሬ የተገናኘነው የጽኑ ሴቶች ማህበር ነው፣ Association of Women in Boldness። እዚህ ማህበር ውስጥ ያለሽ ሚና ምንድን ነው? ወደዚህ በመምጣትሽስ ምን ተጠቅመሻል?
እዚህ በመምጣቴ የተጠቀምኩት ዋና ነገር ማለት በሌላ አጋጣሚዎች ላገኛቸው ጭራሽ የማልችላቸውን፣ በጣም የማደንቃቸውን፣ በጣም የምወዳቸውን ሴቶች ማግኘት ችያለሁ እና I'm really happy። ከሁሉም በላይ የምወደው ነገር እሱን ነው። ከዛ ውጪ እዚህ የምመጣበት ጊዜ በጠቅላላ በጣም የሚገራርሙ idea ዎች raise ሲደረጉ ትሰሚያለሽ። ሌላ ጊዜ ብዙ ጊዜ ስንገናኝ የምናወራቸው ወሬዎች አሉ፣ like እንትና ወለደ፣ እንትና እንትና አለ። ከዛ ውጭ የሆኑ like concept ያላቸው፣ የምር ህይወትን መቀየር የሚችሉ፣ like business ም ካለሽ ቢዝነስ የምታሳድጊበትን መንገድ ትማሪያለሽ፣ ራስሽን የምታሳድጊበትን መንገድ ትማሪያለሽ እና በህይወታቸው ያሳለፉትን ተሞክሮ ደግሞ ያለምንም ስስት ማካፈል የሚፈልጉ ሰዎችን ታገኛለሽ እና በጣም ትልቅ ያገኘሁት ጥቅም እሱን ነው።
አንቺ ይህን ጥቅም ካገኘሽ በኋላ ሌሎች እንዲጠቀሙ ያደረግሻቸው እርምጃዎች አሉ?
አዎ፣ በትክክል። በተቻለኝ መጠን እዚህ የሚኖሩት ፕሮግራሞችን በጠቅላላ ለሌሎች ሰዎች እንዲዳረስ ለማድረግ ሞክራለሁ። Like ቴሌግራም ላይ፣ Events ኢትዮጵያ ላይ የተለያዩ ፕሮግራሞች ሲኖሩ post አደርጋለሁ። ከዛ በተጨማሪ ደግሞ እማውቃቸው አካባቢ ላይ ያሉትን ሴቶች በጠቅላላ መተው join እንዲያደርጉት፣ ስለ ኤዊብ እንዲያውቁ ለማድረግ ሞክራለሁ። And በዛም ውስጥ ማለት ነው at least አንድ ጓደኛ መታ አይታቸው ነበር እና በጣም encouraged ሆና፣ በጣም motivated ሆና፣ like ለአንድ ቀን ትንሽ ሰዓት ነው ያገኘቻቸው፣ ግን ምን ያክል passion እንዳላቸው አይታ ነው የሄደችው። ስለዚህ የምር encouraging የሆኑ group of people ናቸው።
በዚህ አጋጣሚ ለሚያዩሽ ሴቶች ወደ ኤውብ እንዲመጡ ምን ትያቸዋለሽ?
በዚህ አጋጣሚ እንትን ነው፣ ኤውብ membership based organization ነው። ግን የ membership fee ው ያን ያክል ብዙ የምንለው አይደለም። በቀን አንድ ማኪያቶ የምንጠጣበትን ያክል amount ራሳችን ላይ spend ማድረግ ነው። እንደ አንድ investor ራሳችን፣ ሁላችንም እንደ አንድ investor ራሳችንን ብናስብ best outcome ያለው ወይም ደግሞ best return ያለው ኢንቨስትመንት ራሳችን ላይ invest ማድረግ ነው እና በጣም ትልቅ ውጤት ነው የምናገኝበት እና ራሳችን ከአንድ ማኪያቶ የበለጠ worth እናደርጋለን፣ የበለጠ ይገባናል። እና ያንን በማድረግ ውስጥ አንደኛ ራስን ማሳደግ አለ። ከሁሉም ነገር የሚበልጠው እሱ ነው። የራስን ትልቅ ቦታ፣ የተሻለ ቦታ ላይ ደርሰን ማየት እንችላለን። ሌላኛው ነገር ደግሞ ማለት ነው ሌሎች ሰዎችንም በተመሳሳይ path የሚያልፉበትን መንገድ ማየት እንችላለን። በመንገዳችን ላይ ብቻችንን እንዳልሆንን እንረዳለን እና ቢዝነስም ካለን ደግሞ ቢዝነሶቻችንን ለማሳደግ በጣም ቀላሉና ትክክለኛው ቦታ ነው። እርግጠኛ ማለት ለእኛ የሚሆኑትን partner ኦችም ለማግኘትም በጣም ከዚህ በፊት experience ኖሯቸው ነገሮችን አቅልለውልን mentor አድርገውን ወደ ትክክለኛው path ም የሚመሩትን ሰዎች ለማግኘት እና ኔትወርክ ለማድረግ በጣም ትክክለኛው ቦታ ነው እና please join us ነው የምለው።
በጣም አመሰግናለሁ ጀሚላ።
ይህ ቪዲዮ ተመቻችሁ?
ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ። ከጎን ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያግኙ።
በጣም አመሰግናለሁ። እንግዲህ ዛሬ የጽኑ ሴቶች ማህበር ተገኝተናል። በእናንተ በዚህ Association of Women in Boldness ያላችሁ ሚና ምንድን ነው? መጀመሪያ ግን ስማችሁና እናንተ የምትሰሩትን ነገር በመንገር እንተዋወቅና እንጀምራለን። ካንቺ ልጀምር።
ስሜ ሳምራዊት መርሳ እባላለሁ። AWiB member ነኝ። 2 ዓመት ሆኖኛል አሁን member ከሆንኩኝ። AWiB ውስጥ የምሰራው የራሴ የ family business አለ፣ እዛ ሰራለሁ። ከሱ ተጨማሪ ደግሞ DSTV ላይ ቲቲሎ የምትባል የህፃናት show management team ውስጥ እሰራለሁኝ።
በጣም አመሰግናለሁ። ሳምራዊት?
ልዋም ፍስሀዬ እባላለሁ። የ AWiB በ2020 እና 21 board member ነኝ። በተጨማሪ የ UN Women consultant ሆኜ እሰራለሁ።
እንግዲህ እዚህ የሴቶች ኔትወርክ አለ፣ እህትማማችነት ነገር አለ እና እናንተ ወደዚህ እንድትመጡ ምን ሳባችሁ? ምንስ ጥቅም አገኛችሁ እዚህ በመምጣታችሁ?
እኔ መጀመሪያ የሳበኝ ነገር ምንድን ነው? እኔ ተምሬ የመጣሁት business administration ውጪ ነው እና እዚህ ስመጣ ብዙ ጊዜ ስለቆየሁኝ በጣም environment ኡን ከባድ ሆኖ አግኝቼው ነበረ፣ associate ለማድረግ፣ ከሰው ጋር communicate ለማድረግ፣ የስራውም environment። ስለዚህ አንድ ሰው comment አደረገኝ፣ ለምን AWiB አትሄጂም? ስመጣ environment ኡ በጣም እጃቸውን ዘርግተው ነው የሚቀበሉሽ። በቃ ለሴት ያላቸው ቦታ ትልቅ ነው። ሴት ደግሞ ሲባል against ሆኖ ሳይሆን ራስሽ ላይ እንድትሰሪ ነው የሚያደርጉት። እሱ ነገር ደግሞ more ገብቼ experience አድርጌ እንዳየው ፈለግኩኝ። ጓደኞች አገኘሁኝ። እዚህ ስመጣ በጣም በቃ ስራዬ ላይ የሚያግዙኝ፣ ቁጭ ብለን መጫወት ማውራት ብቻ ሳይሆን ቁጭ ብለን የምናወራው እንዴት የእኔ ድክመት ምንድን ነው፣ የእሷ ድክመትስ ምንድን ነው፣ እሱን ደግሞ የእሷን challenge ትነግረኛለች፣ የኔን challenge እነግራታለሁ፣ በሱ በሱ እንደጋገፋለን ማለት ነው እና በጣም ደስ የሚል environment ሆኖ አገኘሁት። ከዛ join አደረግኩኝ። እስካሁንም 2 ዓመት ሙሉ member ሆኜ AWiB ውስጥ እገኛለሁ።
እንደው ከመጣሽ በኋላ በራሴ ላይ ይሄንን ለውጥ አግኝቻለሁ የምትይው ነገር ካለ?
ራሴ ላይ ትልቅ ለውጥ ነው ያገኘሁት። ድሮ ሴት ወንዶች ወይ እንደዚህ ያደረጉ፣ ይሄ ተደረገች፣ እንዲህ ተደረገች ነው። እዚህ ስመጣ ለየት ያለ ነገር ያገኘሁት ምንድን ነው? አንቺ ማነሽ ነው። ራስሽን ታውቂዋለሽ ወይ? አቅምሽን ታውቂዋለሽ ወይ? ምን ማድረግ እንደምትችይ ታውቂዋለሽ ወይ ነው። እሱን ማወቅ እንዳለብኝ ተረዳሁኝ። እሱም በጣም በብዙ process ኦች፣ ለምሳሌ ብዙ training ኦች ተሰጥቶናል። Self confidence ላይ ተሰጥቷል። Negotiation፣ even ከሌሎች ሰዎች ጋር እንዴት አድርገሽ negotiate ማድረግ ትችያለሽ፣ የራስሽን advantage ጠብቀሽ ያኛውም አሸንፎ ይሄኛውም አሸንፎ win win situation ሆኖ እንዴት ማሸነፍ ይቻላል። Trauma ላይ ድሮ በ society ሊሆን ይችላል፣ በአስተዳደግ ውስጥ ሊሆን ይችላል፣ አንቺ ላይ ተጽዕኖ ፈጥሮ ግን አቅምሽን እንዳታቂ እና ምቹን ነገር እንዳታውጪ ያደረገሽን ነገር በጣም ራስሽ ላይ ሰርተሽ ሰርተሽ እንድትወጪ ነው የሚያደርግሽ። እኔ ደግሞ ብዙ የራሴን ድክመቶችን አውቄያለሁ። ምን ላይ ደግሞ ብቁ እንደሆንኩኝ አውቄያለሁ። ለዛ ነው አሁን ብዙ ነገሮች ላይ AWiB ላይ እሳተፋለሁ። በጎን ሌላ ስራ ስራለሁ፣ family business ላይ እሳተፋለሁ እና አቅምሽን እያወቅሽ ስትመጪ ብዙ ነገር ማድረግ እንደምትችይ እየተገነዘብሽ ትመጫለሽ። እሱን ስታቂ ደግሞ ለቤተሰብ፣ ሴት ልጅ ለቤተሰብ ለሀገር መትረፍ ትችላለች እና ዋናው ነገር ራሴን እንዳቅ ነው ያደረገኝ።
በጣም ነው ደስ የሚለው። ሉዋምስ ወደዚህ በመምጣትሽ ራስሽ ላይ ምን አይነት ለውጦችን አገኘሽ?
ያው እኔም ብዙ ለውጦች አይቻለሁ። ዋናው AWiB የምትሰራው self development ወይም ራስሽን እንዴት ነው የምታበቂው የሚለው ነው። እንደ ስሙ AWiB Association of Women in Boldness፣ የጽኑ ሴቶች ማህበር። So የተለያየ networking platform አለ። ዋናው የ AWiB የሚሰራበት ቅድም ቀመር እንዳለችው networking ነው። የተለያዩ ሰዎች ታገኛለሽ፣ mentor ኦች የሚያግዙሽ በተለያየ በህይወት መስመርሽም ሊሆን ይችላል፣ በስራ መስመርሽም ብዙ ሰው አግኝቼበታለሁ እኔ። ከዛ ውጪ ብዙ ጥያቄዎች ነበሩኝ እንደኛ ባህልም እንደ society ውም stereotype ኦች ብዙ ነገርን ሰብሬ ራሴን ጽኑ ሆኜ እንዳገኝ አድርጎኛል። በስራም በህይወቴም በቤተሰብም በብዙ ነገሮች።
ሲቀጥል ደግሞ ወንዶችንም እናሳትፋለን። አሁን ለምሳሌ monthly event ላይ ወንዶች እንትን ተናጋሪዎች guest አድርገን እንጋብዛለን። Even attend ም አድርገው የሚሳተፉም አሉ። ስለዚህ እነሱንም እናመጣቸዋለን። ድሮ ጊዜ ወንዶች ብቻ ናቸው ሴቶች ሴት ልጅ ቤት ናት የምትሆነው የሚለው አስተሳሰብ ነበር። እሱ አልጠቀመንም። እኛም ደግሞ ሴቶች ብቻ ብንል ደግሞ AWiB ምንድን ነው ሴቶች ብቻ ብንልስ እንጠቀማለን።
በሴት ብቻ ማህበረሰብ አይመራም።
ብንሆን እንጠቀማለን። ስለዚህ ለምንድን ወንዶችንም አናካትትም ወደዚህ ውስጥ ብለን ወንዶችንም ወደ ራሳችን እየሳብን ነው። ስለዚህ ሁሉንም perspective ነው እንትን የምንለው። Yeah።
ደስ ይላል። አምስት በዚህ ላይ ያለሽ እንትን?
አዎ፣ ሳምሪ ብዙም ብለዋለች። ከዛ ውጪ ደግሞ እኛ issue ዎችን እናነሳለን። የተለያየ ችግር አሁን July 1 በባለፈው ወር monthly event አለን። በየወሩ አንድ ጊዜ ወሩ በገባ የመጀመሪያ ሐሙስ ሂልተን ሁሌ ያለን ከማታ 11 ሰዓት ጀምሮ እስከ 2 ሰዓት እስከ 2 ሰዓት ተኩል የሚሄድ event አለን። So Ethiopianness የሚል event ነበረ እና እንዴት ነው እንደ ኢትዮጵያዊነታችን ምንድን ነው አንድ የሚያደርገን፣ አሁን ካሉን ክፍፍሎች ምንድን ነው ማንደራደርበት value ያችን ምንድን ነው የሚለውን አንስተንበታል። የተለያየ speaker ኦች አምጥተን ሰዎች audience ኣችን ጥያቄዎች ካሏቸው ጥያቄ ጠይቀው ጥሩ የ discussion platform ከ networking ኡ መድረክ በስተጎን ጥሩ የ discussion platform እንድናደርግበት ነው። እንደዛም issue ን raise እናደርጋለን የተለያዩ ችግሮች።
እንዴት ነው ቪዲዮ ተመቻችሁ? ከታች subscribe የምትለዋን link ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩሱ ያግኙ።
አዎ፣ ብዙ ጊዜ ምንድን ነው ወንዶች የራሳቸው ኔትወርክ አላቸው፣ ማለት formal ባይሆንም ግን ራሳቸውን እርስ በርስ የሚያጠናክሩባቸው informal የሆኑ ብዙ ኔትወርክ አላቸው እና ሴቶች በእነዚህ በኔትወርክ ሲሰባሰቡ ትንሽ የመፍራት ነገር አለ፣ አዲስ ነገር ይዘው መጡ አይነት ነገር እና no እንደዛ አይደለም ልንላቸው የምንችለው፣ እነሱንም part of it ማድረግ የምንችለው እንዴት ነው ትላላችሁ?
እኛ በብዙ መንገዶች አሁን እነሱን part እንከታቸዋለን። እንዳልኩሽ monthly event ላይ እናመጣቸዋለን። የእነሱንም challenge ያወራሉ፣ የእኛንም challenge እነግራቸዋለን። እነሱም ተምሮ ይሄዳሉ፣ እኛም ከእነሱ እንማራለን። እኛ ምንድነው ከእነሱንም መማርን እንፈልጋለን። አሁን ብዙ training ኦች negotiation በወንድ ነበር የሚሰጡ፣ እኛ ጋር ብዙ ወንዶች መጥተው training ይሰጡናል። ከእነሱም እኛም እንወስዳለን እኮ አይደለ? እኛ ሴቶች ብቻ መተን አይደለም አንድ ላይ እንሁን የምንለው፣ እነሱንም ከተን inclusive እናድርገው። ድሮ culture ኡ ሴቱን ባለመጨመር ያጣው ነገር አለ። አሁን ደግሞ እኛም ብቻችን እንሂድ ብንል የምናጣው ነገር አለ። ስለዚህ ተፈጥሮ ደግሞ እየተጋገዘ ሲሄድ ነው። ስለዚህ እነሱንም አስገብተን አንድ ላይ ለማደግ ነው እኛ የምናስበውም እንደ ኤቪ።
አዎ፣ በዛ ላይ ወደድንም ጠላንም ወንዶች ከሴቶች ይልቅ የተሻለ discuss የማድረግ ወይም networking platform አላቸው። ሴት ልጅ ግን ብዙ ኃላፊነት አላት አይደል? ትምህርት አለ፣ ከትምህርት ውጭ የቤተሰብ ኃላፊነት አለ፣ ትዳር ሊኖር ይችላል፣ የተለያዩ። ስለዚህ ይሄንን በማስመልከት እና ሁሰናይና ሮማን AWiB ን found ሲያደርጉት እንደዛ ነው። ሴቶች ብዙ የ networking platform የላቸውም፣ እንደ ወንዶች ተሰባስበው በምንም ሊያወሩ አይችሉም። ስለዚህ እዚህ መድረክ ብንከፍትላቸው የተሻለ እርስ በርስም connect የማድረግ እድል ያገኛሉ ብለው ነው።
ደስ ይላል። እንግዲህ አሁን 11 ዓመት ያህል AWiB ተጉዟልና በዚህ በ11 ዓመት ጊዜ ውስጥ ያደረጋቸው ስኬቶች እንበላቸው ለሌሎች ሴቶች role model በማሳየት ረገድ impact ኡ ምን ያህል ነው ስትገመግሙት እናንተ measure ስታደርጉት የ empowerment ኡን ነገር?
Empowerment ኡ ነገር successful ሆኗል። ከጊዜ ከጊዜ በኋላ ሴቶች join እያደረጉ ነው። በጣም even ወንዶች ሁሉ አውቀውታል። ለሚስቴ ብሎ የወሰደ ወንድ አለ። ምን ያህል impact እያደረገ እንደሆነ እህት አለች ትምጣ ብሎ ስልክ የወሰዱ ሁሉ አሉ። ስለዚህ ከሴቶቹም አልፎ ወደ ወንዶቹ እየሄድን ነው። ስለዚህ ለውጥ እያመጣን ነው። እኔ የተረዳሁት እሱ ነው። በደንብ impact አለው።
ሳምሪ እንዳለችው ሆኖ በዛም ልክ ደግሞ ብዙ ተግዳሮቶች፣ ብዙ challenge ኦች አሉ። እንደ AWiB አልተለመደም። ብዙ አሁን ከኮቪድም በኋላ ብዙ member ኦች ወጥተውብናል። አሁን membership ንም ሴቶችን ወደኛ ኑ ብለን convince ለማድረግ ትንሽ እየተቸገርን ነው። በዛም ልክ ሳምሪ እንዳለችው ዋና አላማው የ AWiB የቆመበት አለ። በዛም ልክ ግን በጣም challenge ኦችም አሉ፣ member ኦችን ማስቀረት እዚህ፣ ምክንያቱም በጣም deep self development ነው። ራስሽን ወደ ውስጥ ገብተሽ እንድታይ ያደርግሻል በብዙ topic ኦች፣ AWiB ባላት ብዙ ፕሮግራሞች። ስለዚህ ድፍረት ያስፈልጋል ወይም courage የምንለው ነገር ያስፈልጋል ለአንድ ሰው እና በዛም ልክ ደግሞ challenge ኦች አሉት። AWiB ውስጥ member ሆነሽ active መሆን አለብሽ ራስሽ ላይ ለውጥ ለማየት። አንዳንድ ሰዎች ከፍርሃትም ሊሆን ይችላል፣ ከ society ውም ከቤተሰብም ሊሆን ይችላል፣ ብዙ የመሸሽ ነገር አለ። So challenge ኦችም አሉ እንደ AWiB።
እንግዲህ በመጨረሻ ያው እናንተም ወደፊት role model ኦች ሆናችሁ ከእናንተ በታች ለሚመጡት ሴቶች መድረስ የሚችሉበትን ቦታ የምታሳዩ ናችሁ ብዬ ገምታለሁ። ትልቅ ቦታ እንዳያችሁ እመኛለሁ። ሌሎችንም ደግሞ በዚህ አጋጣሚ መጋበዝ የምትፈልጉ ከሆነ የ AWiB member መሆን እንዲችሉ መድረኩን ለእናንተ ሰጣችኋለሁ። እንግዲህ መልእክት የምታስተላልፉት ነገር ካለ።
እሺ፣ AWiB ለሁሉም የቆመች፣ ለሁሉም ሴት የቆመች association ናት እና ማንም ሴት ተማሪም ስራም ላይ ያለች ትልቅ አመራርም ላይ ያለች ሴት የ AWiB member መሆን አለባት፣ ራሷ ላይ ለውጥ ማየት የምትፈልግ ሴት ከሆነች። እና ብዙም ራሷ አንጠይቅም። እኛ የምንጠይቀው ከ member ኦች በቃ መጥተው actively በደንብ እንዲሳተፉ፣ monthly ዎቻችን ላይ round table discussion በጠረጴዛ ዙሪያ የምንወያየው ላይ active members እንዲሆኑ ነው። የሚገርምሽ ለትልልቅ አመራር ሴቶች ብቻ ሳይሆን career path ኣቸውን ማወቅ የሚፈልጉ፣ ገና graduate አዲስ ተመርቀው ስራ የሚፈልጉ ያሉ በጣም ብዙ connection ኦች አሉ እዚህ እና እዚህ መተን አንድ ላይ እንደግ።
በጣም አመሰግናለሁ ለዋም። ሳምሪስ የምታስተላልፍ
እኔ የማስተላልፈው መልእክት ምንድን ነው? ሴቱ ኑ AWiB ን እዩዋት ነው የምለው። AWiB መጀመሪያ ራስሽን ነው የምጠይቅሽ። አንቺ ምንድን ነው አቅምሽ? ግን ጠይቃሽም አታውሽም። ከዛ እንዴት ማድረግ ትችያለሽ፣ እንዴት ማወቅ ትችያለሽ የምትለውንም መንገዱንም ታሳይሻለች። እሱን ደግሞ የምታሳይሽ ከብዙ ሰዎች ጋር connection እንዲኖርሽ በማድረግ፣ የማይደረሱ ሰዎች ብለሽ የምታስቢያቸውን ግን እዚህ ጋር ቁጭ ብለው እንዴት ነሽ፣ ይሄ አጋጥሞኝ ሲሉሽ አሃ እንዴት aha moment እንዲኖርሽ ብዙ ጊዜ ያደርግሻልና ኑ ነው የምለው። AWiB ን ኑ እዩት እና ስለ ራሳችሁ እወቁ። ከራስ አውቆ ደግሞ ራስን ጠቅሞ ቤተሰብን ጠቅሞ ሀገርንም መጥቀም እንጥቀም አንድ ላይ ሆነን ነው የምለው። ስለዚህ AWiB ን በመምጣት ሌሎችንም ሴቶችንም እነሱም እንዲያስተምሩ ነው የምጋብዘው።
በጣም ነው የማመሰግነው። እንግዲህ ትልቅ መልእክት ነው ያስተላለፋችሁ ተመልካቾቻችን። በዚህ አጋጣሚ እንግዲህ ራሳችሁን ማወቅ የምትፈልጉ፣ ራሳችሁን ማሳደግ የምትፈልጉ ሴቶች AWiB ን እንድትቀላቀሉ ግብዣ ቀርቦላችኋል፣ ግብዣ ቀርቦልናል። እጅግ በጣም አመሰግናለሁ።
እኛም በጣም እናመሰግናለን።
እንግዲህ በዛሬ ህይወቴ ፕሮግራም የጽኑ ሴቶች ማህበር ተገኝተን ያደረግነው ውይይት ተከታትላችኋል ብለን ተስፋ እናደርጋለን። እንግዲህ ራሳችሁ ማብቃት የምትፈልጉ ሴቶች፣ መድረስ የምትፈልጉበት ደረጃ መድረስ የምትፈልጉ ሴቶች፣ ነገር ግን የት እንሂድ፣ የት ሄደን ራሳችንን ማብቃት እንቻል የምትሉ ሴቶች ካላችሁ የጽኑ ሴቶች ማህበር ይህንን አጋጣሚ ይህንን መድረክ ለሴቶች በሙሉ ክፍት አድርጓል። እንጠቀምበት ነው የምለው። የዛሬ ህይወቴ እንግዲህ የተከታተላችሁት ይመስል ነበረ። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።
ይህ ቪዲዮ ተመቻችሁ? ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ። ከጎን ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያግኙ።